ሰላም ሰላም የእኛ ቲዩብ ኤርሚ ተከታታይ ቤተሰቦች፣ እንደምናችሁልኝ? እኔ በጣም ደህና ነኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ከዚህ በፊት እንደነገርኳችሁ እንግዲህ በዚህ በ Peachtree software ላይ የተለያዩ ቪዲዮዎችን እየሰራው እንደምለቅ ነግሬያችሁ ነበረ ማለት ነው። ዛሬም እንግዲህ አንዱን task ነው አብረን የምንሰራው ማለት ነው። ዛሬ የማሳያችሁ ቪዲዮ እንግዲህ በዚህ በ Peachtree ሶፍትዌራችን ላይ እንዴት አድርገን inventory ን default ኡንና inventory ን item ኦቻችንን ማለት ነው፣ የድርጅታችን የተለያዩ item ኦችን እንዴት አድርገን register ማድረግ ወይ ደግሞ maintain ማድረግ እንችላለን የሚለውን ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ እንግዲህ ወደ ሂደቱ ነው የምንገባው ማለት ነው። በመጀመሪያ እንግዲህ inventory ለአንድ ድርጅት በጣም ወሳኝ እና ወሳኝ ነገር ነው። እኛ offer የምናደርገው ስለሆነ እሱ እንዴት አድርገን እንመዘግባለን የሚለውን ነው ዛሬ እንግዲህ በደንብ አድርገን የምናየው ማለት ነው። በመጀመሪያ እንግዲህ ባለፈው ከዚህ በፊት እንዳየነው default መሙላት ይኖርብናል ማለት ነው። Default ለአንድ ለ item ም ሆነ ለ vendor፣ ለ customer default ሳንሞላ ብናልፍ ቀጣይ ላለው ስራችን አስቸጋሪ ስለሚሆንብን ነው ማለት ነው። ቀጥታ እንግዲህ detail እንዴት እንደሚሰራ አሁን አሳያችኋለሁ ማለት ነው። መጀመሪያ እንግዲህ inventory ን maintain ለማድረግ፣ default ኡን maintain ለማድረግ ቀጥታ maintain የምትለው ላይ ነው የምንገባው ማለት ነው። Maintain የሚለው ላይ ከገባን በኋላ ወደታች ወረድ ስንል default information የምትል እናገኛለን። በመቀጠል እንግዲህ እዛው ላይ እንዳለን cursor ኣችንን ወደ ጎን በማድረግ inventory item የምትላለች፣ አያችኋት? እዚች ጋር inventory item የምትላለች፣ እሷን click እናደርጋለን ማለት ነው። በመቀጠል እንግዲህ ይሄ window ይከፈትልናል ማለት ነው። ይሄ እዚህ window ላይ ነው እንግዲህ default ኡን የምንሞላው ማለት ነው። እንዴት አድርገን እንደምንሞላ እንግዲህ አሳያችኋለሁ። ከኔ ጋር ሁኑ። እንቀጥል እና በመቀጠል እንግዲህ እዚሽ ጋር GL account, costing and account የምትላለች፣ እሷን ነው ቀጥታ ሄደን የምንነካው ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የተለያዩ account ኦችን እዚህ ላይ GL account ኦችን default ማስገባት አለብን ማለት ነው። ይህንን ካላስገባን ቀጣይ ለምናስገባቸው item ኦች type ኣቸው ምን እንደሆነ፣ category ያቸው ምን እንደሆነ መለየት አንችልም፣ ይህን default ካልሞላን ማለት ነው። ስለዚህ እዚህ default ላይ በደንብ አድርገን ማስገባት ይኖርብናል ማለት ነው። እንግዲህ እንቀጥልና እዚህ ጋር አንድ sales account ዝም ብለን እናስገባለን ማለት ነው። አንድ sales GL account እዚህ ላይ ካለን sales of computer ማለት እንችላለን። እዚህ ጋር sales of computer፣ inventory ም አንድ እናስገባለን። Inventory ም አንድ እናስገባለን። ስለዚህ ባለፈው አስገብተን ስለነበር፣ chart of account ላይ maintain አድርገነው ስለነበር እዚህ ላይ አግኝተናል ማለት ነው። Inventory of computer የምትለውን እንነካለን ማለት ነው። Cost ም cost of computer፣ እዚህ ላይ እንግዲህ ባለፈው cost of computer የሚባል chart of account create ስላላደረግን new የምትለው ላይ እንገባለን። New የምትለው ላይ እንገባለን። እንግዲህ እዚህ ጋር maintain የምናደርግበትን ይህን window አምጥቶልናል ማለት ነው። እዚህ ጋር ሶስት ነገር እናስገባለን። ባለፈው እንደነገርኳችሁ chart of account maintain ሲደረግ ሶስት ነገሮች ይገባሉ። አንደኛው ID ይገባል፣ description እና account type ይገባል ማለት ነው። እንግዲህ በመቀጠል እዚህ ጋር የ account ኡን እናስገባለን ማለት ነው። ለምሳሌ እኔ እዚህ ጋር የሰራሁት አንድ ያዘጋጀሁላችሁ አንድ example አለ። 51 ሺህ እንበለው፣ 51 ሺህ። ከዛ እዚሽ ጋር በመቀጠል description የሚለው ላይ cost of computer እንበለው፣ የዚህ description ስለሆነ cost of computer እንለዋለን። በመቀጠል እንግዲህ account type ኡን መምረጥ ይኖርብናል ማለት ነው። ይህ cost of computer account type ኡ፣ cost of computer account type ኡ cost of sales ነው። Cost of sales ነው። ስለዚህ እዚሽ ጋር cost of sales የምትለውን እነካለን ማለት ነው። ጨርሰናል። እንግዲህ በእንደዚህ አይነት መልኩ chart of account በጣም ቀለል ባለ መንገድ maintain ማድረግ እንችላለን ማለት ነው። በመቀጠል እዚሽ ጋር save የምትለውን እነካለን። ከዛ close። እንግዲህ እንደምትመለከቱት እዚህ ጋር save አድርጎልናል ማለት ነው። አራተኛው ነው የሚቀረን። አራተኛው costing method፣ ያው ብዙዎቻችሁ እንደምታውቁት costing method አራት አይነት costing method ኦች አሉ። FIFO፣ LIFO፣ weighted average እና specific። እነዚህ አራቱን ከአራቱ አንዱን ነው መርጠን የምንጠቀመው ማለት ነው። እንግዲህ እኔ ዛሬ ይዤላችሁ የመጣሁት በእኛ ሀገርም ለ tax system በጣም አስፈላጊ የሆነውን costing method ነው የምንመርጠው ማለት ነው። እንደየድርጅቶች ይለያያል፣ ግን ብዙውን ጊዜ በእኛ ሀገር average costing method ነው የምንጠቀመው። ለ tax system በጣም ወሳኝና በሱም ለመስራት በጣም አሪፍ ስለሆነ weight average የምትለው ወይ ደግሞ weight average እሱን ነው የምንጠቀመው ማለት ነው። እዚሽ ጋር እንደምትመለከቱት average እለውና እመርጠዋለሁ ማለት ነው costing method ኡን። Costing method በጣም በደንብ አድርገን መምረጥ ይኖርብናል። እንደየድርጅቶቻችን አይነት መምረጥ ይኖርብናል። FIFO የሚጠቀም አለ፣ FIFO፣ LIFO የሚጠቀም ከሆነ LIFO እዚህ ጋር እንግዲህ በደንብ አድርገን ማስገባት ይኖርብናል ማለት ነው። በመቀጠል እንግዲህ ታች ላይ እንደምትመለከቱት አንድ account ነው የሚቀረን ይህን default ለመጨረስ። ስለዚህ አንድ account እናስገባለን ማለት ነው። እቺን account እንግዲህ freight account ትባላለች። ምክንያቱም እቃ በሚጓጓዝበት ጊዜ ባለፈው እንደነገርኳችሁ የትራንስፖርት ወጪን የምትገባበት ወይ ደግሞ ራሱን የቻለ፣ አሁን ለምሳሌ አንድ እቃ አንድ buyer ሊሆን ይችላል፣ አቅራቢ ሊሆን ይችላል፣ supplier ሊሆን ይችላል። ያ እቃ በሚሄድበት ሰዓት ላይ እኛ አሁን ለምሳሌ ለአንድ customer እቃ ብናቀርብ ያን እቃ customer ኣችን ጋር agree በምናደርግበት መንገድ ነው እንግዲህ እቃውን እሱ ወዳለበት store ድረስ የምናደርስ ከሆነ እንግዲህ እቺ የ freight ወይ ደግሞ የትራንስፖርት ወጪን include እናደርጋለን ማለት ነው። አይ እኛ ራሳችን በራሳችን ትራንስፖርት customer ኣችን ጋር ይዘን የምንሄድ ከሆነ ያን የትራንስፖርት ወጪ አጠቃላይ በ cost ውስጥ ይካተታል ማለት ነው። ግን ለማንኛውም እንደየድርጅቱ ስለሚለያይ እዚሽ ጋር freight account ማስገባት ስላለብን እናስገባለን ማለት ነው። እንደምትመለከቱት እንግዲህ freight account እዚህ ውስጥ የለም ማለት ነው። ስለዚህ freight የምትባል account create እናደርጋለን ማለት ነው። Freight account ን create እናደርጋለን ማለት ነው። Freight account ያው እንደምታውቁት የትራንስፖርት ነው ብያችኋለሁ። እዚሽ ጋር new የምትለውን እነካለን። New፣ new። ከዛ በኋላ እዚሽ ጋር 53,000 እንበላት፣ 53,000። በመቀጠል እንግዲህ freight description ኑ freight ስለሆነ freight account እንበለው፣ transportation። ስለዚህ እዚሽ ጋር account type ላይ እንመርጣለን። ወደ ታች በመውረድ cost of sales ነው። Cost of sales እንለዋለን። Cost of sales፣ cost of sales። ያው እንደምንመለከተው እዚህ ጋር cost of sales የሚለውን account type መርጬለታለሁ ማለት ነው። እንግዲህ በእንደዚህ አይነት መልኩ chart of account ራሱ እንዲሁ maintain ማድረግ እንችላለን። በጣም ቀላል ነው። ስለዚህ እዚሽ ጋር save እንላታለን። Save፣ ከዛ close። እንደምትመለከቱት እንግዲህ እዚህ ጋር freight account ን አስገብቶልናል ማለት ነው። እዚህ ጋር ጨርሰናል ማለት ነው። የዚህ የ default ኡ ይህንን ይመስላል ማለት ነው። አንድ ነገር ላሳያችሁ። እዚህ ጋር price level የምትላለች ከጎን። እዚህ ጋር እንደምትመለከቱት እንግዲህ የ item ኦቹን እቃ ስናስገባ የመሸጫ ዋጋ ኦፕሽኖች ናቸው እዚህ ጋር የተቀመጡት። እንግዲህ ባለፈው እንደነገርኳችሁ customer ኦቻችን እንደየ customer ኦቻችን ቅርበት የምናስገባው እቃ ወይ ደግሞ የምንሰጠው price ይለያያል ብያችኋለሁ። ምክንያቱም ከአንዱ customer ጋር ያለን ቀረቤታና ከሌላው customer ጋር ያለን ቀረቤታ አንድ አይነት ስላልሆነ ማለት ነው። ለአንዱ customer ለምሳሌ አንድ ምሳሌ ልስጣችሁና እዚህ ጋር አንድ ኮምፒውተር ብንሸጥ፣ አንድ ላፕቶፕ 20 ሺህ ብር ለአንዱ ብንሸጥ ለአንዱ ደግሞ 22 ሺህ ልንሸጥ እንችላለን። 30 ሺህም ከዛም ባነሰ 15 ሺህም ልንሸጥ እንችላለን። እና እዚህ ጋር price level እሱን ነው የምናስገባው ማለት ነው። እንደየ customer ኦቻችን አይነት እዚህ ጋር price level እናስገባላቸዋለን ማለት ነው። በመቀጠል እንግዲህ እዚህ ጋር እዚሁ ላይ እንዳለ GL account ላይ እንዳለ okay እንለዋለን። Okay እንለዋለን። እዚህ ጋር weight average መርጠናል። Save እንለዋለን ማለት ነው። በመቀጠል እንግዲህ inventory ላይ ነው የምንገባው። Inventory ላይ ነው የምንገባው። እንደምትመለከቱት እንግዲህ አሁን እቃዎቻችንን register የምናደርግበት window በዚህ አይነት መልኩ ይከፈትልናል ማለት ነው። እዚህ ጋር ነው እንግዲህ እቃዎችን ወይ ደግሞ እቃዎቻችንን register የምናደርገው ማለት ነው። እኔ አንድ example ነው እዚህ ላይ ማሳያችሁ። እንደምትመለከቱት እንግዲህ ID ው ይኖራል፣ description ኑ ይኖራል፣ item class ይኖረናል። Price level እንደነገርኳችሁ ቅድም እስከ 10 ነው። እዚህ ጋር price level ኦች የተለያየ የዋጋ Option እዚህ ጋር ይቀመጥልናል። Quantity እናስገባለን። Last unit cost የተገዛበትን እናስገባለን። Type ኡ እናስገባለን። እንደምትመለከቱት type ኦቹ እናስገባለን። አሁን ለምሳሌ ኮምፒውተር ራሱን የቻለ sales of computer፣ inventory of computer፣ cost of computer ይኖረዋል ማለት ነው። Tax type ም ባለፈው እንግዲህ sales tax አንድ ስለሆነች እዚህ ጋር regularly አንድ ነው የምንጠቀመው። የ15% ተመዝጋቢ ነን ብያችኋለሁ እንግዲህ ባለፈው። ስለዚህ 15%ቷን ነው የምናስቀምጠው ማለት ነው። እንቀጥልና እስቲ ወደ practice ኡ እንግባ ማለት ነው። በመጀመሪያ እንግዲህ የማሳያችሁ እዚህ ጋር ID ነው የምናስገባው ማለት ነው። ID ውን ለምሳሌ እኔ የሰራሁት አለ አንድ እናስገባው። Canon እንበለው እስቲ፣ Canon እንበለውና 60 60 እንበለው። እዚህ ጋር ለምሳሌ ነው ማሳያችሁ፣ example ነው። Description ኑ ላይ ደግሞ HP computer እንበለው። እዚህ ጋር HP computer እንበለው። Item class ኡን እዚህ ጋር መምረጥ ይኖርብናል ማለት ነው። እንደምትመለከቱት የተለያዩ item class ኦች አሉ። አሁን ይሄ ኮምፒውተር የሚቆጠር ነገር ስለሆነ stock item ነው እዚህ ጋር የምንለው፣ ምክንያቱም የሚቆጠሩ ነገሮች ሁሉ stock item ነው የሚባሉት። ስለዚህ stock item ን እዚህ ጋር select እናደርጋለን ማለት ነው። እዚህ ጋር የምንሸጥበትን ዋጋ ነው የምናስገባው። ባለፈው እንዳልኳችሁ እንግዲህ እዚህ ላይ በ example ኡ ላይ አሳያችኋለሁ። ሶስት፣ አራት፣ አምስት በአንድ እቃ ላይ ዋጋ ማስገባት እንችላለን ማለት ነው። የምንሸጥበትን ዋጋ የተለያየ ዋጋ ማስገባት እንችላለን ማለት ነው። ለምሳሌ እዚህ ጋር እኔ 20 ሺህ ብር ልበለው፣ 20 ሺህ ብር አንድ አንድ። አሁን ሁለተኛ ደግሞ ሌላ ላሳያችሁ። እዚሁ ጋር ሌላም price ማስገባት እንችላለን። 18,000 እንበለው። በመቀጠልም አንድ እናስገባለን እዚህ ጋር 22,000 እንበለው። እንግዲህ እንደምትመለከቱት የተለያዩ ዋጋዎችን ማስገባት እንችላለን። እስከ 10 እዚህ ጋር table ኡ ላይ እንደምትመለከቱት በጣም ብዙ ኦፕሽኖች አሉ፣ ማስገባት እንችላለን ማለት ነው። በመቀጠል እቺን እናልፋትና እዚህ ጋር last unit cost ን ነው የምናስገባው። Last unit cost እቃው የተገዛበት ለምሳሌ እኛ በ20 ሺህ ብር የምንሸጠው 16 ሺህ ብር ሊሆን ይችላል። 16 ሺህ ብር እንበለው። እዚህ ጋር weight average ላይ እንዳለ ነው ምንተወው ማለት ነው እዚህ costing method ኡን። በመቀጠል እንግዲህ item type እዚህ ጋር እናስገባለን። እንግዲህ ይሄ ኮምፒውተር item type ኡ ኤሌክትሮኒክስ ስለሆነ ኤሌክትሮኒክስ እንለዋለን። ኤሌክትሮኒክስ እዚህ ጋር። በመቀጠል እንግዲህ location እናስገባለን ማለት ነው። የእኛ ድርጅት የመሸጫው ቦታ ሊሆን ይችላል ወይ ደግሞ store ኡ ሊሆን ይችላል። ያለበትን location ነው የምናስገባው። እዚህ ጋር አዲስ አበባ እንበለው። አዲስ አበባ። እንዲህ እንግዲህ በእንደዚህ አይነት መልኩ ማስገባት እንችላለን ማለት ነው። እዚህ ጋር stock item measure የሚደረገው በምንድን ነው ነው የሚለን በ pieces ነው ወይ ደግሞ each እያለ ነው የምንሰራው። Pieces በነጠላ ስለሆነ ወይ ደግሞ each ማለት እንችላለን ማለት ነው። Each። እዚህ ጋር የእቃውን ክብደት ማስገባት እንችላለን weight የሚለው ላይ። እዚህ ጋር እንግዲህ እንደምትመለከቱት አሁን ለምሳሌ GL account ቅድም default የሞላ ነው። ዋናው ነገር ለዚህ ነበረ። እዚህ inventory ላይ በምንገባበት ሰዓት default ኡን ሳንሞላ ብንገባ ቀጥታ inventory ላይ ይሄኛውን አናገኘውም ማለት ነው። ስለዚህ እዚህ ጋር GL sales account type ኡ ኮምፒውተር ስለሆነ ራሱን ቅድም እንደሞላ ነው ነው። እዚህ ጋር የምንቀይረው ነገር የለም። ፕሪንተር ብቻ ሲሆን የፕሪንተር እናስገባለን። የ photocopier machine ካስገባን የ photocopier machine እናስገባለን ማለት ነው። እንደየ item ኦቻቸው scanner ን ካስገባን የ scanner ን type ነው የምናስገባው ማለት ነው። እንደምትመለከቱት በጣም ቀለል ባለ መንገድ እንግዲህ በዚህ አይነት መልኩ መስራት እንችላለን ማለት ነው። ይሄኛውን እንደነገርኳችሁ እንደየ item ኦቻቸው GL account ኣቸውን እንቀይራለን ማለት ነው። እንግዲህ የዛሬው ቪዲዮ የ inventory ይህንን ይመስላል ማለት ነው። እስቲ አሁን ይህን save እንበለውና ሪፖርት ላይ እንዴት አድርጎ እንደሚያስቀምጥልን እንመለከታለን ማለት ነው። እችን save እንበላት፣ save፣ ከዛ close እንበለው። Close እንለውና በመቀጠል እንግዲህ report and form የምትላለች እዚች ጋር፣ እሷን ነው ቀጥታ ሄደን የምንነካው ማለት ነው። በመቀጠል ወደ ታች ስንወርድ inventory የምትላለች፣ አያችኋት? Inventory። ከዛ ልክ inventory ን ስንነካ እዚህ ጋር እንደምትመለከቱት የ inventory የተለያዩ መረጃዎችን፣ የተለያዩ ሪፖርት፣ የምንፈልገው ሪፖርት ካለ እዚህ ጋር ገብተን ማግኘት እንችላለን ማለት ነው። እኛ ግን አሁን ያስገባነው ዋጋ እና item ኦችን ስለሆነ እስቲ የቱ ጋር ነው የሚያስቀምጠው የሚለውን እንመልከት። Item list የምትላያችሁ ወደ ታች ስትወርድ item list የምትላለች፣ እሷን እነካለን። Item list እንደምትመለከቱት እንግዲህ Canon 6060 የተባለ HP ኮምፒውተር stock item የሆነ electronics type ኡ ኤሌክትሮኒክስ የሆነ በዚህ አይነት መልኩ register ተደርጓል ይለናል። ሌላው ደግሞ እዚሁ ጋር በመቀጠል ሌላም መመልከት እንችላለን ማለት ነው። እንደምትመለከቱት የተለያዩ ሪፖርቶች አሉ። Item price list ይላል እዚህ ጋር። እስቲ አሁን ደግሞ ዋጋውንም ሪፖርት ላይ በምን አይነት መልኩ ነው ያስገባው የሚለውን እንመልከት። እንደምትመለከቱት እንግዲህ ሶስት ዋጋ ነበረ። ሶስት ወይ ደግሞ optionally ሶስት ዋጋዎችን ነበር ያስገባነው። ያስገባነውን ዋጋ በእንደዚህ አይነት መልኩ እንግዲህ አስቀምጦልናል ማለት ነው። ይሄ ቪዲዮ ከተመቻችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። አመሰግናለሁ። ቻው፣ bye bye።